ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን ጌታ ከእኛ ጋር የምታመልኩ ጸጋና ሰላም በጌታ በኢየሱስ ይብዛላችሁ እያልኩ፣ እንደ ጌታ ምሕረት ጌታችን ኢየሱስ ክርስቶስ በተለያዩ ምሳሌዎች ስለ መንግሥተ ሰማያት ያስተማረውን ትምህርት የምናገኝበትን በማቴዎስ ምዕራፍ 13 ላይ ያለውን የወንጌል ክፍል ዛሬም እንመለከታለን። እንግዲህ እንደምታስታውሱ በትናንትናው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ በማቴዎስ ምዕራፍ 13 ከቁጥር 24 እስከ 30 እና ከ36 እስከ 43 ባለው ክፍል የተናገረውን በመንግሥተ ሰማያት ምሳሌ ዙሪያ ስለ እርሻው፣ ስለ እንክርዳዱና ስለ ስንዴው ምሳሌ አድርጎ ያስተማረውንም የተረጎመውንም ተመልክተናል። ይህም በተመለከትን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በታንኳ ላይ በመሆን በወደብ ላይ ለነበሩ ቆመው ለሚያደምጡ ማስተማሩን እና ባስተማረው ትምህርት እንግዲህ የተለያዩ ምሳሌዎችን እንደተጠቀመ፣ የመጀመሪያው የዘሪው ምሳሌ እንደሆነ፣ ቀጣዩ ደግሞ በእርሻው መካከል መልካም ዘርን የዘራ ሰውን ትመስላለች በማለት ጌታ ስለ መንግሥተ ሰማያት ካነሳቸው ሰባት ምሳሌዎች የመጀመሪያ የሆነውን ምሳሌ እንደተናገረ እና እነዚህን ምሳሌዎች ወይም ይሄን ምሳሌ ከተናገረ በኋላ ይሄን ምሳሌ ተከትሎ የተናገራቸው ሁለት ምሳሌዎች አሉ። እሱን ተከትሎ ጌታ በምሳሌ የመናገሩን አስፈላጊነት ወንጌላዊው ከመዝሙር 77 ቁጥር 3 በመጥቀስ በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም ይልና ከዛ ቀጥሎ ጌታ ወደ ገባበት ቤት ደቀ መዛሙርቱ አብረውት እንደገቡና በአደባባይ የተናገረውን ምሳሌ ከዚህ በፊት ለምን በእንዲህ አይነት ሁኔታ እንደተናገረ በግል ጠይቀውት ለእናንተ ይህን ምስጢር ማወቅ ተፈቅዶላችኋል ብሎ በግል እንዳብራራላቸው ስለሚያውቁ አሁን ደግመው በአደባባይ በዚህ አይነት ሁኔታ አልጠየቁትም። ተከትለው ገብተው ግን ተርጉምልን አሉት። የተረጎመውን ነው እንግዲህ ትናንት የተመለከትነው። ንባብና ትርጓሜውን አንድ ላይ እንድናየው በመካከል ያሉትን ሁለት ምሳሌዎች ዘልያቸው ነበር። ስለዚህ ወደ ኋላ በመመለስ ሁለቱን ምሳሌዎች ነው የምንመለከተው። ቁጥር 31፣ 32 እና 33 ላይ የተመዘገቡትን። ሌላ ምሳሌም አቀረበላቸው፣ እንደዚህም አለ። መንግሥተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ግን ከአታክልቶች ትበልጣለች። የሰማይም ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች አለ። እንግዲህ ከሰናፍጭ ዘር ወይም ከሰናፍጭ ቅንጣት ጋራ አያይዞ መንግሥተ ሰማያትን ጌታ እንዴት እንደገለጠ ነው የምናየው። በተጓዳኝ ምንባብ በማርቆስ 4 30 እና 32ኛው ቁጥር ላይ እንዲሁም በሉቃስ 13 18 እና 19ኛው ቁጥርም ላይ እንዲሁ ይህንን ከሰናፍጭ ቅንጣት ጋራ ወይም ደግሞ ከሰናፍጭ አንዲት ፍሬ ነጥብ ወይም እንዲሁ ዶት ከምታክለው ፍሬ ጋር የተያያዘውን ምሳሌ ነው ጌታ የተናገረው። አሁንም ይሄም ስለ መንግሥተ ሰማያት የተነገረ ምሳሌ መሆኑ መረሳት የለበትም። መንግሥተ ሰማያት በእርሻው መካከል ዘርን የዘራን ሰው ትመስላለች እንዳለ እንዲሁ መንግሥተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች ነው ያለው። እንግዲህ በሁለቱ ምሳሌዎች መካከል ያለውን ነገር በደንብ ማስተዋል ይገባል። የመጀመሪያው ምሳሌ መንግሥተ ሰማያት በእርሻው መካከል ጥሩውን ዘር የዘራ ሰውን ትመስላለች። ከዘሪው ጋር ተያይዟል ነገሩ። ዘሪው ዘርቶ እሱን በሚመስል ሁኔታ ደግሞ የሚገኙ የመንግስት ልጆችን የሕይወት መልክ ያሳየናል። ወደዚህኛው ስንመጣ ደግሞ ከዘሩ ጋር ነው የተያያዘው። እዚህኛው ላይ መልካም ዘርን የዘራ ሰው ትመስላለች ነው የሚለው። ሁለተኛው አሁን የማነሳው ከሰናፍጭ ቅንጣት ጋር የተያያዘው ምሳሌ ደግሞ የሰናፍጭ ቅንጣቷንና ዛፏን በንጽጽር እያቀረበ ትንሽ ናት፣ ከተዘራች በኋላ ግን በጣም ትልቅ ዛፍ ትሆናለች። እንግዲህ ሰናፍጭ ማየት ትችላላችሁ። አሁን ያው ቴክኖሎጂው ለዚህ ብዙን ነገር ቅርብ ስላደረገ ሰናፍጭ ብለን ኢንተርኔት ላይ ገብተን ምን አይነት ተክል እንደሆነች እና ምን አይነት ቅጠሎች ወይም ደግሞ በቅጠሉና በፍሬው መካከል ያለው ነገር ምን እንደሚመስል ማየት እንችላለን። እና ይሄ ምሳሌ በጣም ትንሽ መስላ ተንቃ ለእይታም ቢሆን ዓይን የማትሞላ በጣም ትንሽ ሆና አፈር ላይ የምትጣለውን ወይም እርሻ ላይ የምትበተነውን ወይም የምትወረወረውን ያችን ትንሽ ነገርና ስታድግ ግን ከተክሎች ላቅ ብላ ዛፍ ሆና የምትታየውን ወፎች እስኪያርፉባት፣ ጎጆ እስኪሰሩባት፣ እስኪጠለሉባት ድረስ የምትበቃውን ሰፋ ብላ በምልአት የምትታየውን ተክል ነው እንደ ምሳሌ የሚያነሳው። እንግዲህ በመጀመሪያው ምሳሌ አንድ ያየነው እውነት አለ። በጎውን ዘር የዘራው የሰው ልጅ ነው ብሎ ራሱ ተርጉሟል። መልካሙ ዘር ደግሞ የመንግስት ልጆች ናቸው ብሎም ተናግሯል። ከዛም ሲቀጥል ደግሞ ጠላት ብሎ በሌሊት ወይም በጨለማ ወይም በመኝታ ጊዜ መጥቶ የሚበትን አንድ ክፉ መኖሩን ተናግሯል። ያም ጠላት ዲያብሎስ መሆኑን ነግሮናል። ከዲያብሎስ ጋራ የተያያዘበትን ሁኔታና ከጌታ ጋራ የተያያዘበትን ሁኔታ እነዚህን በንጽጽር በትናንትናው ዕለት ተመልክተናል። ወደዚሁም ስንመጣ አሁንም ከመንግሥተ ሰማያት ጋር ጉዳዩ መያያዙን ስንመለከት ከዛ ባሻገር ደግሞ በዛፉ ጫፍ ላይ የሚንጠለጠሉትን ወይም በቅርንጫፎቿ ላይ የሚያርፉትን አዕዋፋትንም ስንመለከት አንድ ነገር እንድናስተውል ይጋብዘናል። በዋናነት ግን ምሳሌውን መመልከት ተገቢ ነው። ጌታ ቀጥታ ይህን ምሳሌ ለምን ተጠቀመ? እንደ ሌሎቹ ምሳሌዎች አላብራራም። በጣም በአንድ ቁጥር የተገለጠ አጠር ያለ ምሳሌ ነው። የሆነ ሆኖ ግን ሰናፍጭ በጣም ትንሽ ናት። ከተዘራች በኋላ ስታድግ ትልቅ ትሆናለች። ከተክሎች ይልቅ ከፍ ትላለች። ለወፍ ማሳረፊያ የሚሆን ቅጠሎች ወይም ቅርንጫፎች ይኖሯታል። በዚህ ሁኔታ ብዙዎች በላይዋ ላይ ያርፋሉ። እንግዲህ ትንሽ ሆና ተዘርታ ትልቅ መሆኗን ነውና የሚነግረን። በትናንትናው ትምህርታችን እንደተመለከትነው በዮሐንስ ምዕራፍ 12 ከቁጥር 24 እስከ 26 በተጻፈው ክፍልና ቁጥር 32ን አንብበን እንደተረዳነው ጌታ ኢየሱስ ክርስቶስ ለበዓሉ ሊሰግዱ የመጡ ከግሪክ የመጡ ሰዎችን ባገኘበትና ባነጋገረበት ጊዜ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ይዛ ትነሳለች በማለት አንዲት ስንዴ ተዘርታ ብዙ ስንዴዎችን ይዛ እንደምትነሳ ጌታ ኢየሱስ ክርስቶስ እንደሚሰቀል በሚሰቀልበት ጊዜ ስለ ሁላችንም በሚሞትበት ጊዜ የሁላችንንም በደል ተሸክሞ እንደሚሞት እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ እንዳለ የእኛን በደል ኃጢአት ሁሉ ተሸክሞ የተሰቀለው ጌታ ደግሞ እንደ ስንዴ ቅንጣት ተዘርቶ እኛን ይዞ እንደበቀለና እኛ በእርሱ ሞትና ትንሣኤ የእግዚአብሔር እንደሆንን አስታውሰናል፣ ተመልክተናል። ልክ እንደዚሁ የእግዚአብሔር መንግሥት በምድር ላይ እንዴት ባለ ሁኔታ እንደ ስንዴ ቅንጣት መገለጧን ነው የምናስተውለው። ወደ ኋላ ልመልሳችሁና በማቴዎስ ምዕራፍ 12 ላይ ጌታችን ኢየሱስ ክርስቶስ ዲዳና ዓይነ ስውር የነበረውን ሕመምተኛ፣ መናገርም ማየትም ተስኖት የነበረውን፣ መናገርና ማየት ብቻም ሳይሆን በላዩ ላይ ክፉ መንፈስ ኖሮ በአጋንንት እስራት ውስጥ የነበረውን ሰው በፈወሰበት በታደገበት ዕለት በአጋንንት አለቃ ነው አጋንንትን የሚያወጣው ብለው ሲያጉረመርሙ ካነሳቸው ነገሮች አንዱ እርስ በርሷ የምትለያይ መንግስት አትጸናም። ይሄን ታውቃላችሁ። የማይስማሙ ሰዎች ያሉባትም ከተማ እንዲሁ ትፈርሳለች። ይህንንም ታውቃላችሁ። የማይስማሙ ጥንዶች ያሉበትም ትዳር አይጸናም፣ አይቆምም፣ ቤቱም ይፈርሳል። ይህንን ታውቃላችሁ። ይሄ የሚታወቅ ከሆነ እኔ በእግዚአብሔር ኃይል በመንፈስ ቅዱስ አጋንንትን የማወጣ ከሆነ የእግዚአብሔር መንግሥት ወደ እናንተ ቀርባለች። መልካም፣ እኔን እንዲህ ነቅፋችሁኛል። የእናንተ ልጆች አጋንንትን በምን ያወጧቸው ይሆን? ልጆቻችሁ ምስክር ይሆኑባቸዋል በማለት ጌታ በነቀፈበት ክፍል በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ የእግዚአብሔር መንግሥት ወደ እናንተ ቀርባለች ማለቱን እናስታውሳለን። እንግዲህ የዮሐንስ መጥምቅንም አገልግሎት የጌታችን የኢየሱስ ክርስቶስንም አገልግሎት ስናይ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ለእግዚአብሔር መንግሥት ለጌታችን ለኢየሱስ ክርስቶስ የሰዎችን ልብ እያዘጋጀ የእግዚአብሔር መንግሥት መቅረቧን ንስሐ መግባት አስፈላጊ መሆኑን ሲናገር ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ መጥምቅ መያዝ መታሰርና መገደል ጋር ተያይዞ አገልግሎቱን ጀምሯል። አሁንም የእግዚአብሔር መንግሥት ወደ እነርሱ መቅረቧን በመግለጥና በመናገር ንስሐ እንዲገቡ የሚያደርግ መልእክት ነበር ሲያስተላልፍ የምናየው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ በጽድቅ የጀመረው ማለትም ከዛ በፊት ቀርባለች የተባለች በጌታችን በኢየሱስ ክርስቶስ ወደ ሰው ማንነት የደረሰችው እንግዲህ መንግሥተ ሰማያት ወደ እናንተ ደርሳለች ነው ያለው። አሁን ቅርበት ብቻም ሳይሆን መድረሷን ነው የሚያረጋግጠው። የብሉይ ኪዳን የመጨረሻው ነቢይ የሆነው ለጌታ ለኢየሱስ ክርስቶስ ቅርብ የነበረው ሥጋ የለበሰ ሁሉ የጌታን ማዳን እንዲያይ ጠማማው ይቅና፣ ጎደሎው ይሙላ፣ ከፍታው ዝቅ ይበል ይል የነበረው ዮሐንስ እንዲህ እየጠቆመ የተናገረለት ጌታ የእግዚአብሔር መንግሥት ሆኖ በጽድቅ በምድር ላይ ተገልጧል። በእግዚአብሔር መንፈስ ክፉውን የማሳድድ ከሆነ የእግዚአብሔር መንግሥት ወደ እናንተ ደርሳለች በማለት የእግዚአብሔር መንግሥት ወደ ሕዝቡ መድረሱንና የጠላትን ሥራ እያፈረሰች ሰዎችን ነፃ ማውጣት መጀመሯን መግለጡን እናስታውሳለን። እንዲህ ባለ ሁኔታ ስራ የጀመረው ጌታ በመካከላቸው የእግዚአብሔር መንግሥት መኖሯን ያረጋገጠው ጌታ፣ ጌታ ሆይ መንግሥተ ሰማያት መቼ ነው የምትመጣው ብለው ደቀ መዛሙርቱ ሲጠይቁት የእግዚአብሔር መንግሥት በመጠባበቅ አትመጣም፣ መንግሥተ ሰማያት በመጠባበቅ አትመጣም፣ እነሆ በመካከላችሁ ናት ነው ያለው። የእግዚአብሔር ፈቃድ ሙሉ ለሙሉ የሚፈጸምበት የአባቱን ፈቃድ ለመፈጸም በፍጹም ታዛዥነት በሥጋ የተገለጠው ጌታ ኢየሱስ ክርስቶስ የእግዚአብሔር መንግሥት ሆኖ በመካከላቸው አለ። በሞትና በትንሣኤው ደግሞ የተወለዱ ደቀ መዛሙርት ይህንን እውነትና አገልግሎት የሚያስፋፋ ዘር ሆነው ተገልጠዋል። ምክንያቱም መልካሙ ዘር የመንግስት ልጆች ናቸው። መልካሙን ዘር የዘራው ደግሞ የሰው ልጅ ነው ስለሚል ዘሪው የሰው ልጅ የተባለለት ኢየሱስ ሆኖ ዘሩ ደግሞ በክርስቶስ አማካይነት የእግዚአብሔር የሆኑ ደቀ መዛሙርት ሆነው ተገልጠዋል። በሌላ ቋንቋ ምን ማለት ነው? ኢየሱስ ክርስቶስ የእግዚአብሔር መንግሥት ሆኖ ወደዚህ ዓለም መጥቷል። በሰዎች መካከል ተገልጧል። በሰዎች መካከል ከመገለጡ ጋር ተያይዞ በመጠባበቅ አትመጣም፣ በመካከላችሁ ናት ብሎ ጌታ ተናግሯል። በመካከል ናት ያለችው፣ ትንሽ ናት፣ ሰው ትኩረት አይሰጣትም፣ እንደ ስንዴ ቅንጣት አይደለም፣ ከዛ ባነሰ ሁኔታ የሰናፍጭ ቅንጣት ታክላለች ተብሎ ተነግሮላታል። ያቺ የሰናፍጭ ቅንጣት ከተጣለች በኋላ ግን ከስንዴም ከፍ ብላ ከሌሎች ተክሎችም ከፍ ብላ ወፍ ልታስጠልል ጎጆ ልታሰራ የምትችል ቅርንጫፎች ያሏት ሆና ተገኝታለች። ያም ማለት በጊዜው እንዲህ ባለ ሁኔታ የጀመረው የእግዚአብሔር መንግሥት ሥራ በምድር ላይ የእግዚአብሔር መንግሥት እውነት እንዴት እየሰፋ እንዴት እየበዛ እንዴት እያየለ እንደሚመጣ፣ ያም ደግሞ አጠር ባለ ቋንቋ በትንሽ ስብስብ በኢየሩሳሌም የተጀመረው ጉባኤ እንግዲህ የመጀመሪያዋ ቤተ ክርስቲያን 120 አባላት ያሏት የክርስቶስ አካል የሆነች ናት። አባል የሚለው ቋንቋ ባይገልጣትም በሚገባን ቋንቋ ለመናገር ነው። በ120ው ላይ ነው መንፈስ ቅዱስ የወረደው። 120ው መንፈስ ቅዱስ እንዲወርድባቸው ጌታ መንፈሱን በላያቸው ላይ እንዲያፈስ ከዛ በፊት የተሰራ ስራ አለ። ጌታን ተምረውታል። ጌታን አውቀውታል። ጌታን ለማወቅ እድል አግኝተዋል። ሰው በዚህ አይምሮ ሊረዳው የሚችለውን ነገር እንዲረዳ ጌታ ራሱን አሳይቷቸዋል። መንፈስ ቅዱስ ለሚወርድበት ዕለት ራሳቸውን እንዲያዘጋጁ መንፈስ ቅዱስን እስኪቀበሉ ድረስ በኢየሩሳሌም እንዲቆዩ ተነግሯቸዋል፣ ሉቃስ 24 ላይ እንደተጻፈው። ስለዚህ እንዲህ ባለ ሁኔታ በጾምና በጸሎት እየተጉ ሐዋርያት ሥራ ምዕራፍ 1 ላይ ተጽፎ እንደምናየው በህብረት ነበሩ። ሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከተው በመንፈስ ቅዱስ መውረድ እነዚህ ሰዎች ኃይልን ተሞሉ። በልዩ ልዩ ቋንቋ የጌታን ድንቅ ሥራ ለብዙዎች መናገር ጀመሩ። ስለዚህ በመጀመሪያው ቀን አገልግሎት ቅዱስ ጴጥሮስ እጁን በዙሪያው በነበሩ በዓል ለማክበር መጥተው ግን መንፈስ ቅዱስ ከመውረዱ የተነሳ አስደናቂ ነገር በሐዋርያት ላይ እየሆነ መሆኑን የተመለከቱ ሰዎች በመገረም በዙሪያቸው ተኮልኩለው ባሉበት ሁኔታ ቅዱስ ጴጥሮስ ድምፁን ከፍ አድርጎ የምስራች ተናገረ። እግዚአብሔር መድኃኒት እንዲሆን አሳልፎ ልጁን እንደሰጠ፣ እነርሱ በአመፀኞች እጅ ሰቅለው እንደገደሉት፣ እግዚአብሔር የሞትን ጣር አጥፍቶ እንዳስነሳው እነዚህን ሰዎች እየወቀሰ ያም ትንሣኤ ድንገት የሆነ ክስተት ሳይሆን ዳዊት በተናገረው ትንቢታዊ ንግግር መሰረት ሲታይ እግዚአብሔር ቅዱሱ መበስበስን እንዲያይ እንዳላደረገና የዳዊት ልጅ የዳዊትም ጌታ የሆነው ከሙታን መነሳቱን በኃይል ተናገረ። ልባቸው ተነክቶ ብዙዎች ምን እናድርግ አሉ። በጌታ በኢየሱስ ክርስቶስ ስም አምነው እንዲጠመቁ ኃጢአታቸውን እየተናዘዙ ንስሐ እንዲገቡ ሰበካቸው። 3000 ሰዎች በሚቀጥለው ቀን ወደዚህ ኅብረት ተቀላቀሉ። በሚቀጥሉትም ቀናት እግዚአብሔር በአስደናቂ ሁኔታ ከመስራቱ የተነሳ፣ በኃይል የታመሙ ሰዎች ከመፈወሳቸው የተነሳ፣ ወንጌል በመንፈስ ቅዱስ ኃይል ከመሰበኩ የተነሳ ብዙዎች እንደገና ተጨመሩ። 5000 ምዕመናን በሌላው ቀን ደግሞ ታከሉ። በአጭር ጊዜ በእስጢፋኖስ ሞት ቤተ ክርስቲያን እስከተበተነችበት ጊዜ ድረስ 8000 አባላት ያሏት ጉባኤ ሆነች። በምድረ እስራኤል እየሰፋች እያደገች መጣች። እንግዲህ እንደ ሰናፍጭ ቅንጣት በጌታ ማንነት ላይ ተመስርታ ከዛ 120ው፣ ከዛ ሲቀጥል ደግሞ 3000፣ ከዛ ሲቀጥል 5000፣ ከዛ በእስጢፋኖስ ሞት ስትበተን ይኸው በዓለም ላይ እኛ ድረስ የምትደርስ በዓለም ላይ የተስፋፋች የሰፈነች የሰፋች ታላቅ ዛፍ ሆነች። እና ከዚህ መስፋትና ማደግ ጋር ተያይዞ የሚስተዋለው ሌላኛው ነገር ከአትክልቶች መብለጧ፣ አድጋ መታየቷ፣ ከፍ ብላ መጉላቷን ተከትሎ ወፎች መጥተው በቅርንጫፎቿ እስኪያርፉ ድረስ ዛፍ ትሆናለች ነው የሚለው። እንግዲህ ይሄ ንግግር አሉታዊ ነገርም አለው። ወፍ ከዚህ በፊት የእግዚአብሔርን ቃል የሚለቅም የሰይጣን ምሳሌ ሆኖ ተጠቅሷል። በዘሪው ምሳሌ ትምህርት ላይ በመንገድ ዳር የተዘራውን ዘር በተመለከተ ወፎች መጥተው ለቀሙት ነው የሚለው። ወፍ አሉታዊ ነው። አሉታዊ ነው ማለት ምን ማለት ነው? በሰይጣን መመሰሉን እናያለን። ቃል ለቃቃሚ የሆነው መንፈስ የሰውን ሕይወት ለማራቆት የሚሰራውን ኃይል የሚገልጥ ምሳሌ ሆኖ መጠቀሱን እንመለከታለን። ከዚህ ጋር ተያይዞ የምናስተውለው ነገር አሁንም ወፎች መጥተው በቅርንጫፎቿ ተጠለሉ የሚለው እንዲሁ በቁሙ ስናየው ቅርንጫፎቿ መስፋታቸውን፣ ማደጓን፣ ትንሽ ሆና ተዘርታ ትልቅ መሆኗን፣ ቅንጣቷ ስትታይ እና ዛፉ ሲታይ ያለውን ርቀት፣ ቤተ ክርስቲያን እንዲህ ባለ ሁኔታ አገልግሎት ሕይወት መጀመሯንና አሁን ባለችበት ሁኔታና ከዚህም በኋላ በሚቀጥሉት ዘመናት እየሰፋች እያደገች ብዙዎችን እያወረሰች ልክ እንደ ሰናፍጭ ቅንጣት ከፍ ብላ መታየቷን ነው የምናየው። ከዛ ባሻገር ግን ወፎች ማረፋቸው በቅርንጫፎቿ እስኪያርፉ ድረስ የሚያስችል ማንነት ያላት ሆና መገኘቷ አዎንታዊ አይመስልም። አዎንታዊ አይመስልም። የሆነ ሆኖ በዚህ ምሳሌ በዋናነት የተተኮረበት ትንሽ ሆና ተዘርታ ትልቅ መሆኗን ነው። ትንሿ ፍጻሜዋ መብዛቱን ነው። ትልቅ መሆኗንና ከብዙ ዛፎች ልቃ መገኘቷን ነው። በዋናነት የሚያሳየው እድገቷንና ስፋቷን ነው። ከዛ ባሻገር ቅድም እንዳልኩት ከወፉ ጋር ሲያያዝ ግን ስፋቷን ተከትሎ በዓለም ላይ የሚኖራትን ስፍራ ተከትሎ እድገቷን ተከትሎ ከፍ ማለቷን ተከትሎ ማረፊያ ሊያደርጓት የሚመጡ ልክ ያልሆኑ ቅርንጫፎቿ ላይ የሚሰፍሩ በወፍ የተመሰሉ መኖራቸውን ያሳያል። ይህም ደግሞ ከዚህ በፊት ጠላት መጥቶ እንክርዳድ ዘራ ከሚለው ጋር ስናያይዘው እድገቷን ከፍታዋን ተከትሎ ልክ ያልሆነ ነገር መጠለያ ሊያደርጋት፣ መሸሸጊያ ሊያደርጋት፣ ካባ ሊያደርጋት መጠጋቱንና ከመስፋፋቷ ጋር ተያይዞ ያንን ከፍታዋን ለመጠቀም የሚያስችል ትኩረት የሚሰጥ አንድ ባዕድ ነገር ሊጠጋት የሚችል መሆኑን የሚያሳይ ነው። ወፍ አሉታዊ ነው፣ አዎንታዊ አይደለም። በዚህ ቋንቋ መሰረት የሆነ ሆኖ ይህንን አሁን ካለችበት ሁኔታ በዓለም ያሉ አብያተ ክርስቲያናት፣ ጉባኤያት፣ በስሙ የተጠሩ ቅዱሳን ካሉበት ሁኔታ የተነሳ ቤተ ክርስቲያን ልክ የሆኑ ሰዎች ብቻም ሳይሆን ልክ ያልሆኑ ሰዎች ለእግዚአብሔር መንግሥትና እግዚአብሔር ልጁን አሳልፎ ለሰጠለት ጉዳይ በማይሆን ሁኔታ ካባ ደርበው የሚቀላቀሏት፣ ማረፊያ ሊያደርጓት፣ ጎጆ ሊሰሩባት፣ ሊንጠላጠሉባት፣ በቅርንጫፎቿ ላይ ሊሆኑ እግዚአብሔር በምድር ላይ ቤተ ክርስቲያንን ካኖረበት ዓላማ ውጪ በእንዲህ አይነት ሁኔታ ሊጠጓት የሚችሉ መገኘታቸውንና ወፎች በቅርንጫፎቿ እስኪያርፉ ድረስ መስፋቷን ዛፍ መሆኗን ነው የሚያሳየን። እንግዲህ ይሄ አሉታዊ የሆነውን ነገር በጥርጣሬ እንድናስበው ይጋብዘናል። ይሄ አንደኛው ከመጀመሪያው ምሳሌ ቀጥሎ የተነገረው ምሳሌ ነው። ከዚህ ጋር በተያያዥነት በሌሎች ቅዱሳት መጻሕፍት አሁንም በአዎንታዊ መልኩ ያልተጠቀሰ ግን በዚህ ክፍል አዎንታዊ በሆነ ሁኔታ የተጠቀሰ ሌላ ምሳሌ ደግሞ ከመንግሥተ ሰማያት ጋር ተያይዞ ጌታ ተናገረ። ሌላ ምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሦስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች ይላል። ግልጽ ባለ ሁኔታ ምሳሌው እርሾና በቦሃቃ ተቦክቶ ለአገልግሎት እንዲሆን የተዘጋጀ ሊጥ ምሳሌ ሆኖ ቀርቧል። እንግዲህ ዱቄት የሚለው ከዚህ ቀጥሎ ያለው ነገር ከእርሾ ጋር ጉዳዩ ከተያያዘ ተለውሶ ዳቦም ይሁን እንጀራ ለመሆን ተቦክቶ በቦሃቃ የሚዘጋጀውን ለእንጀራም ሆነ ለዳቦ የሚዘጋጀውን ነገር ነው የሚያመለክተው። ከዚህ ጋር በተያያዥነት እርሾ የሚኖረው ፋይዳ ተጽፏል። እርሾ በመሰረቱ አሁንም እንዳነሳሁት ለምሳሌ በማርቆስ ምዕራፍ 8 ቁጥር 15 ላይ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ይላቸዋል ደቀ መዛሙርቱ። እንደውም በሌላ ስፍራ ከእርሾ ጋር የተያያዘ ነገር ሲናገር እንጀራ ባንይዝ ነው ብለው አንዳንዶች ስለ እርሾ ያወራ፣ ስለ ሊጥ ያወራ፣ ስለ እንጀራ ያወራ መስሏቸው እርስ በርሳቸው መተያየታቸውን እናያለን። እና እንደውም ጌታ ገሰጻቸው። አሁን እኔ እንደውም ስለ እንጀራ መያዝ አለመያዝ ይህን ምሳሌ እጠቀማለሁ ብላችሁ ታስባላችሁ? አምስቱን ቂጣና ሁለቱን ዓሣ ለስንት ሰው መመገብ እንደተቻለና የተራረፈውን በመሶብ ምን ያህል እንዳነሱ እዛ ዮሐንስ 6 ላይ ያለውን ነው ማለት ነው። እሱን እንኳ አታስተውሉም በማለት እንደው እንጀራ ባንይዝ ነው ያሉትን ደቀ መዛሙርቱን ሲገስጻቸው ይስተዋላል። እና ምን ማለት ነው? እርሾ ከፈሪሳውያን ትምህርት ጋር የኑሮ ጠባይ ጋር ተያይዟል። ሄሮድሳዊነት ደግሞ ያው ሄሮድስ ከስልጣኑ ጋር በተያያዘ ቅናትና ልክ ያልሆነ ነገር የወሰደው እርምጃ ይታወቃል። ጌታ በተወለደ ጊዜ ከዛም ወዲህ በዛው መንበር ላይ የተቀመጡም ሰዎች ጤነኞች አይደሉም። ከትዕቢት ጋራ፣ ከኃይለኝነት ጋራ፣ ከጀብደኝነት ጋራ የተያያዘ ነው ቋንቋውና ንግግሩ። በሁለተኛ ቆሮንቶስ ምዕራፍ 5ም ላይ ሐዋርያው ቅዱስ ጳውሎስ መመካታቸው ልክ አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን ይላል። ሊጥን እንደሚያቦካ ትንሽ እርሾ ትንሽ ሆና ሊጥ ላይ ጠብ ተደርጋ ወይም ደግሞ አብራ ተለውሳ በአጭር ጊዜ ሙሉውን የቦሃቃው ሊጥ የመለወጥ የማቡካት ስራ ትሰራለች። ልክ እንደዚሁ ሁሉ መመካታችሁ መልካም አይደለም። ይሄ ትዕቢት፣ ይሄ ኩራት፣ አመፃው፣ ኃጢአቱ ቆሮንቶስ ቤተክርስቲያን ውስጥ ምን እንደነበረ የምታስታውሱ ይመስለኛል። እና ክርስትናቸውን እንዴት ሊያበላሸው እንዴት ሊመርዘው እንደሚችል የፈሪሳውያንም እርሾ ማለትም የትምህርታቸው እርሾ ጌታን የሚቃወሙበት ያ እርሾ ወደ ሕይወታቸው ከገባ የአዲሱን ሊጥ እንደሚያቦካው፣ እንደሚያበላሸው፣ መልኩን እንደሚቀይረው ነው የተነገረው። በእነዚህ ሁኔታዎች እርሾ አሉታዊ ነው፣ አዎንታዊ አይደለም። ሰዎች ሊገፉት ላይቀበሉት የሚገባ የፈሪሳውያን ሕይወትና የሄሮድሳውያን የሕይወት መልክን ነው የሚያሳየው። ከዚህ የተነሳ እርሾ በሌሎች ቅዱሳት መጻሕፍት ከትምክህትና ከአመፃ ጋር ተያይዟል። ወደዚህኛው የመጽሐፍ ቅዱስ ክፍል ስንመጣ ግን ጥቂት ሆና ወደ ቦሃቃ ውስጥ ተጥላ ይሄ 3 መስፈሪያ ዱቄት ነው የሚለው፣ ማለትም ትንሽነቷን ልክ ከሰናፍጭ ቅንጣት አኳያ ስናየው እንግዲህ ትንሽ ሆና ጠብ ተደርጋ በ3 መስፈሪያ ተሰፍሮ በትልቅ ማቡኪያ የተጨመረውን ሊጥ ሙሉ ለሙሉ የሚያላውስ ወይም ደግሞ ሙሉ ለሙሉ ሊያቦካ የሚችል ማንነት አላት ነው እና በእርሾ ስትመሰል እናያለን የእግዚአብሔር መንግስት። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በ3 መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች ነው ያለው። እንግዲህ ቅንጣት የምታህል ሰናፍጭ አፈር ላይ ተጥላ በጣም ትልቅ ሆና ዛፍ ኖሯት ቅርንጫፍ ኖሯት በቅርንጫፎቿ ወፎች ሊጠለሉ ይሻሉ። ደግሞ ወደዚህኛው ምሳሌ ስንመጣ ትንሽ ሆኖ ጠብ ተደርጎ በሶስት መስፈሪያ በተሰፈረና በአንድ ላይ በተሰለቀ ሊጥ ወይም ዱቄት ውስጥ በትንሽ ተጨምሮ ግን ሙሉ ለሙሉ ያቦካል፣ ሙሉ ለሙሉውን ይቆጣጠራል የሚለው። ይሄ በመሰረቱ ከዳንኤል ትንቢት ጋር ተያይዞ ዳንኤል ባየው ራእይ ውስጥ ከተራራው የተፈነቀለው ድንጋይ ምስሉን በመፍጨት እንደገና ታላቅ ኮረብታ ተራራ ሆኖ እንደታየ እንዲሁ የእግዚአብሔር መንግሥት በምድር ላይ እንዲህ ባለ ሁኔታ ትጀምር እንጂ ሁሉን በመቆጣጠር መስፋቷንና ትልቅ መሆኗን የሚያሳይ ነው። በሁለቱም ምሳሌዎች ውስጥ የምናስተውለው፣ የምንረዳው፣ የሚገባን ከትንሽ የሚጀምረው በሐዋርያት ሕይወት የተጀመረው ጀማሪው ራሱ ክርስቶስ የሆነለት ከሰማይ የመጣው መሰረት የዚህ ሕይወት የመጀመሪያው የማዕዘን ራስ ድንጋይ ሆኖ የተገለጠው ጌታ ማዕከል ሆኖ እየሰፋች እያደገች እንዲሁ ዛሬ ላይ እንደደረሰችና ዛሬ በሚሊዮንና በቢሊዮን የሚቆጠር አማኞች ያሏት ትልቅ ማህበር ሆና እንደተገለጠች እንዲሁ የእግዚአብሔር መንግሥት እየሰፋች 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 ትሄዳለች። ዋናው የምሳሌው ጭብጥ የእግዚአብሔር መንግሥት በትንሽ የተጀመረ ይህን ያህል እዚህ ግባ የሚባል የማይመስል ነገር ግን እየሰፋ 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 የሚሄድ ማንነት ያላት ከዚያም ጋር ተያይዞ ብዙዎች የሚጠለሉባትና ደግሞም ብዙዎችን የምትወርስና የምትውጥ መሆኗን ያሳያል። ይሄ የጌታ ምሳሌ ነው። የመንግስት ልጆች በዚህ ዓለም ስርዓት ውስጥ እንዴት ባለ ሁኔታ እየሰፉ እየበዙ እያደጉ እየጨመሩ እንደሚመጡ የጌታ ትምህርት በምድር ላይ በቤተ ክርስቲያን በኩል የእግዚአብሔር መንግስት በሆነችው ጉባኤ በኩል እንዴት እየሰፋ እንደሚመጣ ያም ደግሞ ክፉ የሚሰራበትን ጨለማው የነገሰበትን የጨለማውን መንግስት የሚያናውጥ ድል የሚያደርግ ማንነቷ እንዴት እያየለ እየሰፋ እንደሚመጣ የሚያሳይ ምሳሌ ነው። እነዚህ ምሳሌዎች የእግዚአብሔር መንግስት የሆነችዋ ጉባኤ የመንግስት ልጆች የሆኑ ቅዱሳን በምድር ላይ የሚኖራቸውን ስፍራና ስፋት የሚያሳይ ነው። የወንጌል አገልግሎት እንዲሁ ይቀጥላል። ሰዎች በእግዚአብሔር ቃል ወደ እግዚአብሔር ምሕረት ይመጣሉ። በሁለቱ ምሳሌዎች ውስጥ በመጀመሪያው ምሳሌ እድገቷና ከፍ ብላ መታየቷን፣ በሁለተኛው ምሳሌ ሁሉን መውረሷና በብዙዎች ዘንድ መዳረሷን የሚያሳይ ነው። ያ ማለት ምድርን የምትሞላ፣ ምድርን የምትቆጣጠር፣ በምድር ላይ ሰፊ የሆነ ስፍራ የሚኖራት ሆና ከመገኘቷ ጋር ተያይዟል። እንግዲህ እርሾ በአዎንታዊ ሁኔታ ሲገለጥ የምናየው እዚህ ክፍል ነው። ይሄም ደግሞ የእግዚአብሔር መንግስት ባህሪ የሚያሳይ ነው። የምታድግ፣ የምትሰፋ፣ የምትወርስ፣ የምትፈጭና የምታሸንፍ መንግስት ናት የእግዚአብሔር መንግስት። ይህን ሁሉ በምሳሌ ጌታ እየተናገረ ነው። ምሳሌዎቹ ለሰው ማንነት በጣም ቅርብና ቅልል ያሉ ናቸው፣ ግን የእግዚአብሔር መንግስት መልክ የሚያሳዩ ናቸው። ይህንን በጥንቃቄ ማስተዋል ተገቢ ነው። ሌላኛው በዚህ ምዕራፍ የምናየው ቁጥር 44 ላይ የምንመለከተው ምሳሌ ነው። መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛው ይላል። በዚህም ምሳሌ የምንመለከተው መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። እርሻው ዓለም ነው ብሎ ነግሮናል። ቅድም ራሱ ጌታ ተርጉሞልናል። እርሻው ዓለም ነው ብሎናል። በዓለም ውስጥ መንግሥተ ሰማያት ሰው አግኝቶ በእርሻው መካከል የሰወረውን ወይም የደበቀውን ወይም ያኖረውን መዝገብ ትመስላለች። እንግዲህ እንደ አሁኑ ዘመን ባንክ ቤቶች በሌሉበት በዚያን ወቅትና ጊዜ ብዙ ገንዘብ የሚቀመጠው እንዲህ ባለ ሁኔታ ሰዎች ሌባ አይደርስበትም ወይም ደግሞ ጠርጥሮ አያገኘውም ብለው በሚያስቡት በራሳቸው ርስት ባለ ስውር ቦታ ቆፍረው እንዳይበላሽ አድርገው በሚያስቀምጡበት ሁኔታ ነበር ገንዘብ የሚጠራቀመው። መዛግብቶቻቸውና ውድ የሆኑ ነገሮቻቸውን የሚያስቀምጡባቸውንም ነገሮች እንዲሁ ይሰውራሉ። እንግዲህ አንዳንዴ በቁፈራ እንደሚገኘው ለምሳሌ በቁምራን ደሴት እንደተገኘው፣ በማሰሮ ተቀምጦ እንደተገኘው የኢሳይያስ የትንቢት መጽሐፍና ሌሎች ቅዱሳት መጻሕፍት እንዲህ የከበሩ ነገሮች እንዳይበሰብሱ፣ ብል እንዳይበላቸው፣ ሌባም እንዳይሰርቃቸው በሸክላ ውስጥ አድርጎ በአፈር ውስጥ መደበቅ፣ መሬት ውስጥ ማኖር የተለመደ ባህልና የተለመደ ጊዜው የሚጠይቀው ሁኔታ ነበር። እና አንድ ሰው ድንገት መዝገብ ሲያገኝ፣ ማለት ከብዙ ነገር ጋር የተያያዘ መዝገብ ሲያገኝ፣ ከዚህም የተነሳ ያንን መዝገብ ወስዶ እርሻ ውስጥ ሲደብቅ እና እርሻ ውስጥ ከደበቀ በኋላ ያ እርሻ ብዙ ገንዘብ ያለውን መዝገብ የያዘ መሆኑን ስለሚያውቅ ሄዶ ያንን እርሻ እባክህ ሽጥልኝ ብሎ ከባለ እርሻው ሰውየው ሲገዛ፣ እርሻውን የሚገዛበት ምክንያት መዝገቡ ነው። ብዙ ገንዘብ ያለበት መዝገብ። ሰውየው ያችን መዝገብ ካገኘ በኋላ መዝገቡን ወስዶ በእርሻ ውስጥ ደበቀው። የደበቀው ሌባ እንዳይወስድበት ነው። በእንዲህ አይነት ሁኔታ መዝገብ መኖር ስላለበት ነው። ከዛ በኋላ ግን ሄዶ ባለ እርሻውን መሬቱን ሽጥልኝ ብሎ በውድ ዋጋ መሬቱን ገዛው። እርሻውን የገዛበት ምክንያት በዛ እርሻ ውስጥ የተቀመጠው መዝገብ ነው። ቃሉ በግልጽ እንደሚነግረን ያለውን ሁሉ ሸጠና ያን እርሻ ገዛው ይላል። ያለውን ሁሉ ሸጠና ያን እርሻ ገዛው። እንግዲህ እርሻው ግልጽ ነው። ይሄ ዓለም ነው። በዚህ ዓለም ስርዓት ውስጥ ሰማያዊው እውነት፣ መለኮታዊው ነገር የሚኖርበትን ሁኔታ ነው የሚያስታውሰን። ለዚህ ዋጋ ይከፈላል። እውነት ይገዛል እንጂ አይሸጥም፣ አይለወጥም፣ ለሌላ አይሰጥም፣ አይጣልም። ሰማያዊ ስለሆነው እጅግ ስለከበረው መዝገብ ያቺ እርሻ መገዛቷንና ይሄን የሚያውቀው ሰው ዋጋ ከፍሎ እርሻውን ገንዘብ ስለማድረጉ፣ ስለ መዝገቡ ገንዘብ ስለማድረጉ እናያለን። ይሄ ግልጽ ባለ ቋንቋ ሰው ያለውን ሁሉ ስለ መንግሥተ ሰማያት ገንዘቡ ባለበት ልቡ ስለሚኖር መክፈል እንዳለበት፣ መስጠት እንዳለበት፣ ይህም ከገንዘብ ጋር የተያያዘ ነገር ብቻም ሳይሆን መንግሥተ ሰማያትን በተመለከተ ምን ያህል የከበረ ነገር እንደሆነ ሰዎች እንዲያስተውሉ የቀረበ ምሳሌ ነው። ወገኖቼ፣ የተሰወረ መዝገብ ያለበት እርሻ፣ እጅግ ብዙ ሀብት፣ እጅግ ብዙ ብልጥግና ከሚከፈለው ገንዘብ አሁን ከሚሰጠው ነገር በላይ የሆነ መኖሩ ስለታወቀ ያለውን ሁሉ ሸጠና ነው የሚለው። ያለውን ሁሉ ሸጦ እጅግ ለሚበልጠው ሲል መሬቱን ገዛ። እና በዚህ ምድር ላይ ያለው ነገር ሁሉ ቢደመር፣ ያለው ነገር ሁሉ ቢጨመር፣ እግዚአብሔር በክርስቶስ ኢየሱስ ወደኛ ካመጣው ከሚጠብቀን እጅግ በጣም ከከበረው ከእግዚአብሔር መንግሥት አኳያ ወገኖቼ በዚህ ዓለም አለ የሚባለው ነገር ሁሉ እዚህ ገባ የሚባል አይደለም። ጉዳዩ ስለ ገንዘብና ከገንዘብ ጋር ስለተያያዘ ነገር እየተገለጠ እንዳልሆነ መታወቅ አለበት። መንግሥተ ሰማያት ጠቅለል ባለ ሁኔታ ከእግዚአብሔር ሉዓላዊነት ጋር የተያያዘውን እውነት ያስተዋሉ የመንግስትን ሰዎችና የመንግስት ሰዎች ባህሪ ሕይወት ጋራ መያያዙን ስንመለከት እየተናገረ ያለው ስለ መሬት አይደለም፣ ስለ ቦታ አይደለም፣ ስለ ሀብት አይደለም፣ ስለ ንብረት አይደለም፣ ስለ ሰው ልጅ ሕይወት ነው። የሰው ልጅ በእግዚአብሔር መንግስት ጥላ ውስጥ ሲሆን የሚኖረውን ክብር ነው የሚያሳየው። ስለሚቀጥለው ሕይወትና ከዛ ጋር ተያይዞ እግዚአብሔር ያዘጋጀውን ነገር በተመለከተ ሰው የትኛውንም ዋጋ ሊከፍልለት የሚገባ መሆኑን ነው የሚያረጋግጥልን። ከዚህ ጋር በተያያዥነት አሁንም ቁጥር 45 ላይ ደግሞ ሌላ ምሳሌ ተናገረ። በአንድ ቁጥር የተገለጠ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ አገኘ። ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። እንግዲህ ያለውን ሁሉ የምታሸጥ፣ ከብዙ ነገር ይልቅ ትኩረት የምትሻ መሆኗን ነው የሚያሳየው። ምሳሌዎች ናቸው እነዚህ። መዝገቡ ምሳሌ ነው። እርሻው ምሳሌ ነው። የእግዚአብሔር መንግሥት አሰራሯን፣ ክብሯን በተመለከተ የሚያሳዩ ምሳሌዎች ናቸው። አንድ በንግድ ስራ የሚተዳደር ነጋዴ የሆነ ሰው በንግድ ሂደት በጣም ውድ ዋጋ የሚያወጡ ነገሮችን በተመለከተ ያለውን ሸጦ ይገዛል። እንግዲህ ነጋዴ ማትረፍ የሚችልበትን ነገር አስቦ የሚነግድ እንደመሆኑ መጠን አንድ ነጋዴ ተጠቃሚ አንድን ነገር ሲገዛ አተርፍበታለሁ፣ በተለየ ሁኔታ ገንዘብ ለውጬ አገኝበታለሁ ብሎ አስቦ ላይሆን ይችላል። ያንን የሚገዛው ከሚገዛው ነገር አገልግሎት ጋር የተያያዘውን ነገር በማሰብ ነው። ነጋዴ ግን የሚገዛውን የሚገዛው ከሚያተርፈው ትርፍ ጋር አስልቶ ነው። ስለዚህ በጣም ውድ የሆነችን ዕንቁ የሚፈልግ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ አገኘ። ይሄ ሰውዬ በጣም ውድ ዋጋ የምታወጣ እጅግ የበዛ ይላል። እጅግ የበዛ ነው ማለት ውድ ናት ማለት ነው። አገኘ። ነገር ግን እጅግ የበዛ ውድ ዋጋ እንዳላት ስላወቀ ይሄ ሰውዬ ሄዶ ያለውን ሁሉ ሸጠ ይላል። ያለውን ሁሉ የሚሸጠው፣ ሀብቱን ሁሉ የሚለውጠው ነጋዴ ነው ይሄ ሰው እንዳይረሳ። ያንን የሚያደርገው በእርግጠኝነት የዕንቁዋ ዋጋ ከንብረቱ ከሚሸጣቸው ነገሮች ዋጋ በላይ መሆኗን፣ እጥፍም ብዙ በላይ መሆኗን ሲያረጋግጥ የሚነግድ ሰው የያዘው ነገር ቢይዘው ከሚበልጠው ነገር ጋር ተነጻጽሮ መገኘት ያለበት ነገር ሚዛን ደፍቶ ከተገኘ ይህንን ሸጦ ደግሞ ይገዛል፣ ደግሞ ሸጦ ደግሞ ይገዛል። ለማትረፍ ነው ነጋዴ ሁልጊዜ። ኪሳራ እንደው በሕይወት እውነቱ ስለማይጠፋ ይገጥመዋል እንጂ የነጋዴ ዋናው ጉዞ ከትርፍ ጋር ነው የሚገናኘው። ከመንግስተ ሰማያት ጋር ተያይዞ መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴ ትመስላለች ሲል ለሚበልጠው ነገር፣ እጅግ ለሚልቀው ነገር፣ ትርፍ ላለው ነገር፣ ትርፉም ዘላለማዊ ለሆነው ነገር የትኛውንም ነገር ለመለወጥ፣ የትኛውንም ነገር ለመተው፣ የትኛውንም ነገር ለመክፈል በሚያስችል ማንነት የሚኖርላት መሆኗን የሚያሳይ ነው። ይህን ማስተዋል ተገቢ ነው። የተወደዳችሁ እንግዲህ ጌታችን ኢየሱስ ክርስቶስ መንግሥተ ሰማያትን በተመለከተ አሁን ባነሳኋቸው ቁጥሮች የሰናፍጭ ቅንጣትን ትመስላለች፣ ከእድገቷ ጋር ነው የተነጻጸረው። ሴት ወስዳ በ3 መስፈሪያ ዱቄት ሰልቃ ያቦካችውን እርሾ ትመስላለች። ብዙውን ከመውረስና ከመስፋቷ ጋር ነው የሚገናኘው። የተሸሸገ ሀብት ወይም የተሸሸገ ንብረት መዝገብ የሚለው ዝም ብሎ ዶሴ አይደለም። የተሸሸገ ሀብት ካለበት እርሻ ጋር ተያይዛለች። የእርሻው ዋጋ በራሱ ሳይሆን እሷ ውስጥ ያለው ነገር ውድ ከመሆኑ ጋር ተያይዞ ሰውየው የሚከፍለውን ዋጋ እንደ ምሳሌ ያነሳል። መንግሥተ ሰማያት ውድ ዋጋ የሚያወጣ ዕንቁን የሚፈልግ ሰው ትመስላለች። ያለውን ሸጦ ከእርሷ ክብር የተነሳ ዋጋ ከፍሎ የሚያገኛት እሱን ትመስላለች። እነዚህ ምሳሌዎች የእግዚአብሔር መንግሥት በቅራቅንቦ የማትለወጥ፣ በሚያልፈው ነገር የማትናቅ፣ ምንም አይነት ክብር፣ ምንም አይነት ከፍታ፣ ምንም አይነት ሀብት፣ ምንም አይነት ስልጣን፣ ምንም አይነት ሞገስ እግዚአብሔር በልጁ በኢየሱስ ክርስቶስ ለሰው ካዘጋጀው ጋር ሲነጻጸር በፍጹም የማይመጥን መሆኑን የሚያስረዳ ምሳሌ ነው። ቅዱስ ጴጥሮስ ያለውን አስታውሼ የዕለቱን መልእክት ስቋጭ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 18 ላይ የተገዛችሁት አለ ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችኋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም የፈሰሰለት ዋጋ የተከፈለለት ሕይወታችን ከፀሐይ በታች ባለ በየትኛውም ነገር የማይመጠን የማይመሰል ከፍታና ክብር አለው። አሁንም ይስተዋል። ሰው ዓለምን ሙሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል እንዳለ ጌታ፣ የዓለም ሁሉ ሀብትና ንብረት ከአንድ ሰው ሕይወት ጋር ቢነጻጸር ወገኖቼ የዓለም ሁሉ አጠቃላይ ማንነት ለአንድ ሰው ሕይወት ዋጋ አይሆንም። ከዚህ የሚበልጠው ነው ወደኛ ሕይወት የመጣው። የሁሉ ምንጭ የሆነው ነው ወደኛ ሕይወት የመጣው። ጌታ ነው ወደኛ ሕይወት የመጣው። ስለዚህ ወገኖቼ ስለ መንግሥተ ሰማያት ስናስብ ዋጋ የምንከፍልለት ሕይወታችንን ትኩረታችንን የምንሰጠው እንደ ነገሩ ሳይሆን ለገዛ ክብራችን እግዚአብሔር ወደኛ ሕይወት ያመጣውና በታላቅ አክብሮት የምንኖረው ሕይወት መሆኑን ያሳያል። የእግዚአብሔር ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። አባታችን ሆይ አንተ በሰማያት የምትኖር መንግሥትህ ትምጣ ብለን እንድንጸልይ እንዳስተማርከን መንግሥትህ በጽድቅ ትገለጥ። ጌታ ሆይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አንተ የዘላለም አምላክ መንግሥትህ ሁሉን የምትገዛ ሁሉን ድል የምታደርግ አሸናፊ ናትና አሁንም የዚህን ክፉ ዓለም መንግሥት ረግጣ በጽድቅ በአሸናፊነት እንድትገለጥ ጌታችን ሆይ እንማልድሃለን። ይህን ቀን ተስፋ እናደርጋለን። በነገር ሁሉ ጌታ ሆይ ያስተማርከውን ትምህርት የመከርከንን የነገርከንን በማስተዋል የምንኖርበትን ጥበብ አብዛለን። ይህን ማድረግ ለምትችል ላንተ ክብር ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ደግሞ በዜማ እግዚአብሔርን እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ስለታጠብኩኝ ከጸጋ ዙፋን ደረስኩኝ። ተሳስሯል ልቤ ከልብህ፣ ክብሬ ነህ የማላፍርብህ። ስላለኸኝ አልሰጋም፣ አምኜ ልቤ አይሰጋም። አንተን ይዤ አልፈራም። ስምህ ኃይሌና ክንዴ፣ የቅርብ ወዳጅ ዘመዴ፣ አመልክሃለሁ ውዴ። ውብ ስምህ ስሜ ነው ለኔ፣ መጠሪያ ጌጥ ለዘመኔ። ባልጠራ ባልዘምርልህ እኔ እንጂ አንተ አይጎድልብህ። ስላለኸኝ አልሰጋም፣ አምኜ ልቤ አይሰጋም። አንተን ይዤ አልፈራም። ስምህ ኃይሌና ክንዴ፣ የቅርብ ወዳጅ ዘመዴ፣ አመልክሃለሁ ውዴ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን እና ለአባታችን ለልዑል እግዚአብሔር ይሁን። በጌታችን በኢየሱስ ክርስቶስ ስም እግዚአብሔር እናከብራለን። በያለንበት ለጸሎት እንዘጋጅ። አባታችን፣ አምላካችን፣ እረኛችን፣ ሕይወታችን እግዚአብሔር ሆይ ቸር እና እውነተኛ አምላክ ነህ። በብዙ ምሕረትና ይቅርታ በሕይወት የጠበቅከን፣ በፊትህም ያኖርከን፣ ደግሞ ምክርህ ትምህርትህ እንዲገዛን እንዲገራን እድል የሰጠህን አባትና አምላክ የሆንከን አንተ ነህ። እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ ክብርና ምስጋና ለሕያውነትህ ይሁን። አንተ እግዚአብሔር በሰማይና በምድር በዘላለም ክብርና ታላቅነት የምትኖር፣ ሁሉን የምትገዛ፣ ሁሉን የምትችል አባታችን አምላካችን እረኛችን ሆይ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ መንግሥተ ሰማያት ሰው ወስዶ በእርሻው ላይ የዘራትን የሰናፍጭ ቅንጣት ትመስላለች ያልክ፣ በጥቂት ተጀምሮ የሚሰፋና የሚያድግ ማንነት እንዳላት የነገርከን፣ ደግሞም ብዙውን ሊጥ እንደሚያቦካ እርሾ ያለ አሸናፊነት እንዳላት እያስተማርከን፣ ሰው አግኝቶ በእርሻ የሰወራትንና ብዙ ዋጋ ከፍሎ እርሻውን በመግዛት ገንዘብ እንዳደረጋት በምሳሌ የተናገርክላት፣ ደግሞም ጌታ ሆይ በውድ ዋጋ እንደምትገዛ ዕንቁ እንድትቆጠር አድርገህ ያስተማርካት አንተ ነህ። እናመሰግንሃለን። ይህን ሁሉ በማስተዋል ጌታ ሆይ እድገቷን አሸናፊነቷንም በማሰብ፣ ምንም እንኳ መንግሥትህ አሁን ባለው የዓለም ስርዓት ይህን ያህል ክብር እንዳላት ባይታሰብም፣ ግን በአሸናፊነቷ በምትገለጠው መንግሥትህ ጥላ ውስጥ ስለመኖር የተናገርከውን ሰምተናል። አምላክ ሆይ ይሄን አስተውለን በዋጋ ካንተ ጋር እንድንኖር ቸርነትህ ትርዳን። ሰማይ አምላክ የሕይወታችን ጌታ ሁሉን የምትገዛ ልዑል አንተ ነህ። እናመሰግንሃለን። አባታችን ሆይ መንግሥትህ ትምጣ፣ አሁንም ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። አመፃ ይረገጥ፣ እርኩሰት ሁሉ በስምህ ኃይል ይጥፋ። መንግሥትህ የጨለማው መንግሥት ትውረስ። እግዚአብሔር ሆይ ክፋት መንፈሳውያን ሰራዊት ይሰደዱ፣ የጨለማው ኃይላት ይውደቁ። የአንተ ክብርና ሞገስ እግዚአብሔር ሆይ በእውነት ይስፋ። አባታችን ሆይ እናመሰግንሃለን። አምላካችን ሆይ እናመሰግንሃለን። እረኛችን ሆይ ከፍ ከፍ እናደርግሃለን። ጉልበት የሚሰግድልህ ሁሉን የምትገዛ ጌታ አባታችን እናመሰግንሃለን። መንግሥት ያለህ ንጉሥ ነህ፣ በክብር ትገለጣለህ። መንግሥትህ ሁሉን ትወርሳለች። በብረት ዘንግ በብረት በትር አሕዛብን ሁሉ የምትገዛ የዳዊት ስርና ዘር የሆንክ የናዝሬቱ ኢየሱስ በእውነት አንተ በክብር የምትመጣ ሕያው ነህ። ክብርና ምስጋና ለሕያውነትህ ይሁን። አባታችን ሆይ እናመሰግንሃለን። አምላካችን እናመሰግንሃለን። እረኛችን እናመሰግንሃለን። ታዳጊያችን የእስራኤል ቅዱስ እናመሰግንሃለን። ስለ ረዳህን፣ ስለ ጠራህን ክብር ላንተ ይሁን። የተወደዳችሁ ይህን ውድ የሆነ ሕይወት እጅግ የተከበረ የሕይወት መንገድ ከእኛ ጋር አንድ ላይ በመሆን በክርስቶስ ኢየሱስ በኩል ለመሄድ ከጌታ ጋር ለመስማማት የምትሹ እንግዳ የሆናችሁ ሰዎች በእውነት ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እውነተኛ ጌታ ነው። በንግስናው የሚገለጥ መሲህ ነው። በአሸናፊነት ክርስቶስ ይመጣል። ከእሱ ጋር አብሮ ስለመሆን አብራችሁኝ እንድትጸልዩና ክርስቶስ በሕይወታችሁ ስፍራ እንዲኖረው በጌታ ፍቅር እጋብዛችኋለሁ። አብረን እንጸልይ። እግዚአብሔር ሆይ በሉ፣ አምላኬ አንተ ነህ፣ አንተ ደግሞ ትልቅ ነህ። መንግሥትህ ሁሉን ትገዛለች። የሚመስልህ፣ የሚገዳደርህ፣ የሚተካከልህ የለም። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ተብሎ እንደተጻፈ አሸናፊውን አንተን በክብር የምትመጣውን አንተን በማመን ወደሚገኘው ሕይወት እንድሻገር ጋብዘኸኛል፣ ጠርተኸኛልና አመሰግንሃለሁ። ኃጢአቴን ይቅር በል፣ ከጨለማው መንግሥት አሁን አስመልጠኝ። በኢየሱስ ክርስቶስ ይሄን ሕይወት እንድቀላቀል ጌታ ሆይ ጸጋ ይርዳኝ። ሕይወቴን አንተ ተረከብ። በተወዳጁ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ክርስቶስን በማመን የእግዚአብሔር እንደሆናችሁ የምታስተውሉ ስለዚህ ሕይወት እግዚአብሔር እንድታመሰግኑ ጋብዛችኋለሁ። በጥቂቱ የተገለጠችዋ የተዘራችዋ የእግዚአብሔር መንግሥት እንደ ስንዴ ቅንጣት ደግሞም እንደ ሰናፍጭ ቅንጣት የምታድግ የምትሰፋ ለብዙዎች መጠለያ የምትሆን ናትና ደግሞም እንደ እርሾ ብዙውን የምታቦካ የምትሰፋ ናትና ደግሞም እንደ ዕንቁ ውድ ናትና ደግሞም እንደ መዝገብ እጅግ የከበረች ናትና በዚህ ክቡር በሆነው የእግዚአብሔር አጀንዳ ውስጥ እንድንኖር እግዚአብሔር ስለሰጠን ዕድል እግዚአብሔርን አመስግኑ። የክብር አምላክ ለዚህ የከበረ እውነት ለመንግሥትህ አጀንዳ ከሁሉ ለሚልቀው የሕይወት መስመር ትኩረት አጥተን ደክመን ማስተዋል አጥተን እንደ ፈቃዳችን በድካም ኖረን አንተን ስላሳዘንበት ጊዜ ሁሉ ምሕረት አድርግልን። እግዚአብሔር ሆይ መንግሥትህ አሁንም ሁሉን ትግዛ። ብዙዎች የሚቀላቀሉት ይህ የሕይወት መንገድ ለብዙዎች ይብራ። የታሰሩትን የሚፈታ፣ የወደቁትን የሚያነሳ፣ ለተጠቁት ነጻነት የሚሆን አሸናፊነትህ በመንፈስ ቅዱስ ኃይል ከጠላት መንግሥት ብዙዎችን እየነጠቀ ያንተ ያድርግ። አሁንም ጸጋ ያለመከልከል በምድራችን እግዚአብሔር ሆይ ብዙዎችን ለክብርህ ይዋጅ። አገልግሎታችንንም አስፋልን። እግዚአብሔር ሆይ መንግሥት እንደተነገረው በዘመናችንም እንዲሁ ትስፋ። እግዚአብሔር ሆይ ብዙዎችንም ትቆጣጠር። አመፃ፣ ርኩሰት፣ ልዩ ልዩ አይነት በደል ከሰው ሕይወት ፈጽሞ እስኪወገድ ድረስ ጸጋ ለብዙዎች እንዲበዛ እንማልድሃለን። ደግሞም ቅዱስ አባታችን እግዚአብሔር ሆይ የታመሙትን እንድትፈውስ፣ የተሰበሩትን እንድትጠግን፣ የባዘኑትን እንድታሳርፍ፣ በልዩ ልዩ የሕይወት ውጣ ውረድ ውስጥ ያሉትን ሁሉ በቸርነት እንድትጎበኝ በተወደደው በጌታ በኢየሱስ እንለምንሃለን። ቃሉ ልኮ ፈወሳቸው ተብሎ እንደተጻፈ ቃልህ ለፈውስ በአሸናፊነት እንዲራመድና ብዙዎችን እንዲያስመልጥ በጌታ በኢየሱስ ክርስቶስ ስም እንማልድሃለን። አሁን ካለንበት የዘመናችን መልክ የተነሳ እግዚአብሔር ሆይ ብዙዎች ያሉበትን ጭንቀት አንተ ታውቃለህና የሰላም አምላክ ሰላምህን ምሕረትና በጎነትህን በምድራችን ጌታ ሆይ በጽድቅ እንድታሰፍን በናዝሬቱ በኢየሱስ ክርስቶስ ስም እንማልድሃለን። ቅዱስና ሕያው የሆንክ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የዘላለም አምላክ የሆንክ ቅዱስና ሕያው ጌታ አባታችን ሆይ፣ ይሄን ልታደርግ ስለምትችል ክብርና ምስጋና ኃይል ላንተ ይሁን። እናመሰግንሃለን፣ እናከብረሃለን። ደግሞም ጌታ ሆይ የምንኖርባትን አገር አገራችን ኢትዮጵያንም እንድታስባት፣ መሪዎቿንም እንድትመራ፣ ሕዝቧንም ጌታ ሆይ እንድትባርክ፣ ፍቅርን የሚነሳ ጥላቻም የሚሆን የማያግባባ የትኛውም የጠላት ምክርና ተንኮል በስም ኃይል የፈራረሰ ሆኖ በፍቅር የምንኖርባት ምድር እንድትሆንልን እንለምንሃለን። እንደ ጥላ በሚሆነው ዘመናችን፣ እንደ እንፋሎትም በሆነው ዕድሜያችን በሰጠህን ዘመንና ጊዜ ዕድል ሁሉ ጌታ ሆይ አንተን በመፍራት በመውደድና በማክበር የምንኖር እንድንሆን ጸጋ ይርዳን። አንተ ቅዱስ እንደሆንክ እናውቃለን። አመፃ በፊትህ እንደማይቆምም እናምናለን። ጌታ ሆይ አንተ ሁሉን የምትገዛ ጌታ፣ አመፅ፣ ርኩሰት፣ ነውር የሆነውን ሁሉ ረግጠህ በስም የተጠራውን ጉባኤና ወገን ሁሉ ቀድሰህ በአሸናፊነትህ ጌታ ሆይ እንድትታይ በኢየሱስ እንማልድሃለን። በሰማያት የምትኖር ቅዱስ የሆንክ ሕያው የሆንክ አምላካችን እግዚአብሔር ሆይ ስለሰማህን እናመሰግንሃለን። ቀሪው ሰዓት ተረከብ፣ ሕይወታችንን በጽድቅ ተቆጣጠር፣ ከክፉ ሁሉ አድነን። በሰማይና በምድር በከበረው በሞትና በሕይወት ላይ ሙሉ ስልጣን ባለው በልጅ በኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮ ቅዳሴና ዝማሬ ላንተ ይሁን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ከእኛ ጋር ይህን ወንጌል የምታደምጡ የምትካፈሉ በያላችሁበት የጌታ ፍቅር ይብዛላችሁ እያልኩ የእግዚአብሔር ቃል እንዲሁ በምልአት በአገልግሎታችን እየተገለጠ መንፈስ ቅዱስ ያለመከልከል እየሰራ የእግዚአብሔር መንግሥት ስለ መስፋቷ እኛም በእግዚአብሔር ጸጋ ስለ መቆማችን በጸሎት አብራችሁን እንድትጋደሉ በጌታ ፍቅር ጋብዛችኋለሁ። ደግሞ ከዚህ የሚቀጥለውን ትምህርት ለምንካፈልበት ለሌላኛው መርሃ ግብር እንደ ምሕረቱ መጠን እንዲያበቃን እንዲሁ በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን አደራ እላችኋለሁ። ጸጋና ሰላም እንዲሁም ፍቅር በጌታ በኢየሱስ ክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር።
የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። መቃብር ነበረ ቤቴ መኖሪያዬ፣ ኃያል ፍቅር ስቦት ባይመጣ ጌታዬ፣ የታሰርኩበትን መግነዜን ጥያለሁ፣ መድኃኒት አግኝቼ ቤቱ ገብቻለሁ። ተመስገን እላለሁ። የዘላለም ቤቴ፣ የዘላለም ቤቴ፣ መድኃኒቴ፣ መድኃኒቴ፣ ኢየሱስ አባቴ። ኑሮዬ ሲቋጨው በሞት ሲደመደም፣ ወደ እርሱ እመጣለሁ ልኖር ለዘላለም። እውነተኛው ቤቴ በሰማይ ነውና፣ የነፍሴ ንጋቷ ከአማናዊው ብርሃን ተጣብቃ ካባቷ ያበራል በቤቷ የዘላለም።